ማንቸስተር ሲቲዎች የጥር የዝውውር መስኮቱን ስፔናዊውን አማካይ ኒኮ ጎንዛሌዝን በ60 ሚሊዮን ዩሮ በማስፈረም አጠናቀዋል። የባላንዶር አሸናፊው አማካኛቸውን ሮድሪን በጉዳት ያጡት እንዲሁም እድሜ የተጫነውና physicality የሚጎለው የመሃል ሜዳ ክፍላቸውን ለማጠናከር ይህ ዝውውር እንደሚጠቅማቸው ይጠበቃል። በዛሬ ቪዲዮ አዲሱ የማንቸስተር ሲቲ ፈራሚ ኒኮ ጎንዛሌዝን እንመለከታለን። በጥር 3 ቀን 2002 በስፔን አኮሩኛ ከተማ የተወለደው ኒኮላስ ጎንዛሌዝ ኢግሌሲያስ በስፔን እግር ኳስ የተከበረው ሰውና የዲፖርቲቮ ላካሩኛ የቀድሞው ታላቅ ተጫዋች የሆነው የፍራን ጎንዛሌዝ ልጅ ነው። በእግር ኳስ ቤተሰብ ውስጥ ያደገው ኒኮ ከልጅነቱ ጀምሮ በስፖርት ውስጥ ቆይቷል። የእግር ኳስ ጉዞውን የጀመረው ሞንታኛሮስ በተባለ ክለብ በ7 ዓመቱ ነበር። ቀደም ብሎ ተሰጥኦን የታየው ኒኮ ከ July 2013 ጀምሮ የባርሴሎና ታዋቂው የላማሲያ አካዳሚን ተቀላቀለ። በላማሲያ ኒኮ ችሎታውን በማሳደግ ስለ ጨዋታው ጥልቅ ግንዛቤን አዳብሯል። ጨዋታውን የማንበብ ብቃቱና technical ክህሎቱን በማሳየት በአካዳሚው አልፏል። ኒኮ ለባርሴሎና ዋናው ቡድን የመጀመሪያ ጨዋታውን ነሐሴ 15 ቀን 2021 በላሊጋው ከሪያል ሶሲዳድ ጋር በተደረገ ጨዋታ ሰርጂዮ ቡስኬትን በመተካት አከናውኗል። በ19 ዓመቱ በላሊጋው 27 ጨዋታዎችን ያደረገ ሲሆን ከዚህም ውስጥ 12ቱን በቋሚነት የጀመራቸው ናቸው። ይህም ቢሆን በቦታው ላይ በነበረው ፉክክር ኒኮ ጎንዛሌዝ በባርሴሎና የመጀመሪያ አሰላለፍ ውስጥ የቋሚነት ቦታን ማግኘት አልቻለም። በቀጣዩ የውድድር ዘመን በውሰት ለቫሌንሺያ ተሰጠ። ይህም የሆነው ከባርሴሎና ጋር አዲስ የኮንትራት ማራዘሚያ ከተፈራረመ በኋላ ነው። ምንም እንኳን ለቫሌንሺያ 26 ጨዋታዎችን ብቻ ቢጫወትም ብዙ ጨዋታዎችን በቋሚነት ጀምሯል። በተጨማሪም በባርሴሎና ከነበረው የበለጠ ደቂቃዎችን ተጫውቷል። በውድድር ዘመኑ መገባደጃ ላይ ጎንዛሌዝ ወደ ወላጅ ክለቡ ተመለሰ። ነገር ግን በዚያው ክረምት ከባርሴሎና በቋሚነት ፖርቶን በ5 ዓመት ኮንትራት ተቀላቀለ። ዝውውሩም 7 ሚሊዮን ዩሮ የፈጀ ነበር። አማካዩ ካለፈው የውድድር ዘመን ጀምሮ በፖርቹጋል ያሳለፈ ሲሆን በዚያም ድንቅ ብቃት አሳይቷል። በፖርቶ ኒኮ ጎንዛሌዝ እንደ double pivot እየተጫወተ በውድድር ዓመቱ በ17 የሊግ ጨዋታዎች አምስት ጎሎችን በማስቆጠር አምስት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። የፖርቶ መሃል ሜዳ ቁልፍ አካል የሆነው ኒኮ ለክለቡ ባደረጋቸው 68 ጨዋታዎች ባሳየው ብቃት የአውሮፓ ታላላቅ ክለቦችን ትኩረት አግኝቷል። ኒኮ ጎንዛሌዝ በአጨዋወት ስልቱ ከታላቁ አማካይ ሰርጂዮ ቡስኬት ጋር ይነጻጸራል። በባርሴሎና ጎንዛሌዝ በመጀመሪያ እንደ holding midfielder ታይቷል። በጊዜው የባርሴሎና B አሰልጣኝ የነበረው ጋርሺያ ፒሜንታ እሱ የቡስኬት ተተኪ ነው በማለት ገልጾታል። ነገር ግን በ2023 የዚያን ጊዜ የባርሴሎና አለቃ ዣቪ ሄርናንዴዝ የበለጠ እንደ box to box midfielder ተመልክቶታል። ኒኮ በመከላከልና በማጥቃት አስተዋጽኦ በማድረግ የበለጠ ከሳጥን ወደ ሳጥን የመጫወት ሚና አሳይቷል። ጨዋታን የማንበብ ችሎታው ከ technical ክህሎቱ ጋር ተዳምሮ የጨዋታውን tempo እንዲቆጣጠር ያስችለዋል። ሜትር ከ88 የሚረዝመው ኒኮ የመሃል ሜዳ duel ኦችን በማሸነፍ physical presence ን ይሰጣል። ጎንዛሌዝ ለማንቸስተር ሲቲ የ6 ቁጥር ሚናን በመያዝ እንደሚጫወት ይጠበቃል። እንዲሁም ጎንዛሌዝ በ8 ቁጥር ቦታ ላይ መጫወት የሚችል 6 ቁጥር ነው። Space ን በደንብ አንብቦ ቡድኑ ኳሱን ይዞ እንዲቆይ የሚያስችሉ የተሳኩ ቅብብሎችን በማድረግ የጨዋታውን ፍጥነት ይቆጣጠራል። ተለቅ ባለ ሚና ጎንዛሌዝ በፓሶቹ ብዙ እድሎችን አይፈጥርም። በዚህ ጊዜ ነው ኳስ የመግፋት ወይም የ ball carrying ችሎታ አስፈላጊ የሚሆነው። ጎንዛሌዝ ኳሱን በጠባብ ቦታዎች በመቀበልና አካላዊ ብቃቱን ተጠቅሞ ፍልሚያዎችን በማሸነፍ ኳሱን ወደፊት በመግፋት ይታወቃል። ጎንዛሌዝ ልክ በባርሴሎና አብሮ እንደተጫወተው ሰርጂዮ ቡስኬትስ ሲከላከል tackle ኦችን ከመጠቀም ይልቅ position ኑን በመጠበቅ ላይ ይተማመናል። ነገር ግን ልክ እንደ ቡስኬት በዚህ ወቅት ከሲቲ ትልቅ ችግሮች የሆነውን ሽግግርን በመከላከል ሊቸገር ይችላል። የ6 ቁጥር ሚና በፔፕ ጋርዲዮላ ቡድን ውስጥ በጣም ከሚያስፈልጉ ሚናዎች አንዱ ነው። ጎንዛሌዝ በላማሲያ፣ ባርሴሎናና ፖርቶ ለዚህ ተዘጋጅቷል። ነገር ግን ፕሪሚየር ሊግ የተለየ ፈተና ነው። በዚህ ሚና ዋነኛ ተጫዋቻቸውን ያጡት ሲቲዎች አዲሱ ወጣት ፈራሚያቸው ለመዘጋጀት ጊዜ አይኖረውም። ሲቲ በሮድሪ መጎዳት ምክንያት በመሃል ሜዳ ክፍተት አለባቸው። ኮቫቺች እና ጉንዶጋን የወቅቱን የባላንዶር አሸናፊ ብቃት ለመድገም እየተቸገሩ ይገኛሉ። ጎንዛሌዝ በሮድሪ ደረጃ ያለ ተጫዋች አይደለም፣ ነገር ግን ተፈጥሯዊ 6 ቁጥር ነው። እናም በሲቲ አሰላለፍ ውስጥ መገኘቱ ኮቫቺች እና ጉንዶጋን የመሃል ሜዳ ሚናቸውን እንዲጫወቱ ያስችላል። ኒኮ ጎንዛሌዝ ከላማሲያ ተነስቶ ኢቲሃድ ስቴዲየም ደርሷል። ፕሪሚየር ሊጉ አዲስ ፈተና ቢሆንም በባርሴሎና እና በፖርቶ ያለው ልምድ በፔፕ ጋርዲዮላ የጨዋታ መንገድ ውስጥ ቁልፍ ለሆነው ሚና ተፈላጊ አማካይ አድርጎታል። በጋርዲዮላ ስር አስቸጋሪ የውድድር ዘመን እያሳለፉ የሚገኙት ሲቲዎች ቀሪ የውድድር ዘመናቸውን ውጤታማ ለማድረግ ኒኮ ጎንዛሌዝ በሮድሪ የተተወውን ክፍተት እንዲሞላ ይጠብቃሉ። ስለ ማንቸስተር ሲቲ አዲሱ አማካይ ኒኮ ጎንዛሌዝ የተመለከተው ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ ቻናሉን subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።